ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች፣ እንደምናላችሁ? በያላችሁበት ሰላምና ጤና እንድትሆኑ የሁል ጊዜም ምኞታችን ነው። እንደተለመደው አዳዲስ መረጃዎችን ወደ እናንተ እያቀረብን እንገኛለን። ዕለተ ቅዳሜ ላይ የተለያዩ ጋዜጦችና መጽሔቶችን ለማቅረብ ዛሬ አልቻልንም። ምክንያቱም በመዲናችን አዲስ አበባ ላይ የአፍሪካ ህብረት ስብሰባ እየተከናወነ ይገኛል። ይህን በተመለከተ አዳዲስ መረጃዎች እየወጡም ስለሆነ በልዩ ሁኔታ ይህንን መረጃ ወደ እናንተ ልናካፍላችሁ ወደናል። የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባና የኢትዮጵያ ተቃውሞ ይላል የዶቼ ቬለ መረጃ። ይህንን መረጃ ወደ እናንተ እናቀርባለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በነገራችን ላይ ቪዲዮቻችንን ለማየት በመጀመሪያ like አድርጉ። ከዛ ለብዙዎችም ለማጋራት የምትፈልጉ ከሆነ ደግሞ share ማድረጋችሁን በፍጹም እንዳትዘነጉም። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ በየዕለቱ የምናቀርባቸውን መረጃዎች ተአማኒና ሚዛናዊ በሆነ መንገድ መረጃዎች እንዲደርሷችሁ እናደርጋለን። የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባና የኢትዮጵያ ተቃውሞ በተመለከተ ያገኘነው መረጃ ወደ እናንተ እናደርሳለን። የአፍሪካ የሰብአዊና የሕዝቦች መብቶች ኮሚሽን ከሰሜን ኢትዮጵያው ጦርነት በኋላ በኢትዮጵያ መንግስት እየተከናወነ ያለውን ጥረት ወደ ጎን በመተው ብቻውን ሊያከናውነው ያሰበውን ምርመራ ማቆም አለበት ስትል ኢትዮጵያ አስጠንቅቃለች። የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን የኮሚሽኑ ስራ የአባላቱን የግንኙነት መርህ ተከትሎ ሊሆን ይገባልም ብለዋል። የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን ከሰሜን ኢትዮጵያው ጦርነት በኋላ በኢትዮጵያ መንግስት እየተከናወነ ያለውን ጥረት ወደ ጎን በመተው ብቻውን ሊያከናውነው ያሰበውን ምርመራ ማቆም አለበት ሲሉ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ተናግረዋል። ዶቼ ቬለ እንደዘገበው ከሆነ አቶ ደመቀ ይህንን የተናገሩት በ42ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ ላይ ነው። ኮሚሽኑ የአፍሪካ መር የሰላም ስምምነቱንና አተገባበሩን ዝቅ አድርጎ ሊመለከት አይገባም ያሉት አቶ ደመቀም ስራውን ሲያከናውን የአባል ሀገራቱን የግንኙነት መርህ ተከትሎ ሊሆን ይገባል በማለት የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን በተናጥል ምርመራ ለማድረግ መቋቋሙ ኢትዮጵያን እንዳሳዘነም ገልጸዋል። ይህ የአቶ ደመቀ መኮንን ንግግር ስራቸውን ያስተጓጉላል ብለው እንደማያስቡ የገለጹት የኮሚሽኑ የበላይ ኃላፊ ግን ስራቸውን ገለልተኛ ሆነው እንደሚያከናውኑ አስታውቀዋል። ዛሬ ዕለተ ቅዳሜና ነገ እሁድ አዲስ አበባ የሚካሄደው 36ኛው የአፍሪካ ህብረት የመሪዎች ጉባኤ በአፍሪካ ነፃ የንግድ ቀጠና ትግበራን በማፋጠንና በአህጉሩ ደህንነት ዙሪያ ይመክራል ተብሎ ይጠበቃል ይላል ዶቼ ቬለ በዘገባው። ከ51 ሀገሮች የተውጣጡ ልዑካን ቡድኖች በጉባኤው ላይ እንደሚሳተፉ ቀደም ተብሎ ተገልጿል። በዚህ መድረክ የህብረቱ አባል ያልሆኑ ሀገራት ማለትም ፖርቹጋል፣ ስፔን፣ ካታር፣ ኖርዌይ እና ጃፓን በከፍተኛ ባለስልጣናት ተወክለው የሚሳተፉ ሲሆን የተባበሩት መንግስታት ዋና ጸሐፊና የአውሮፓ ህብረት ከፍተኛ ባለስልጣናትን ጨምሮ የህብረቱ አባል ሀገራት መሪዎች አዲስ አበባ ላይ ገብተዋል። ከመሪዎች ጉባኤ አስቀድሞ በተደረገው በ42ኛው የህብረቱ የስራ አስፈጻሚ ምክር ቤት ስብሰባ ላይ መልእክት ያስተላለፉት የኢትዮጵያው ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የዚህኛው ዓመት የስራ አስፈጻሚዎች ስብሰባ ለኢትዮጵያ የተለየ ጠቀሜታ ያለው ነው ብለዋል። ደቡብ አፍሪካ ላይ መንግስታቸው ከህወሓት ጋር ያደረገውን የሰላም ስምምነት ለመፈጸም በሂደት ላይ መሆናቸው ለዚህ ተጠቃሽ ምክንያት መሆኑን ጠቅሰዋል። አፍሪካ ህብረት የመራው የሰላም ጥረት ለአፍሪካ ሀገሮች አፍሪካዊ መፍትሄ የሚለውን መርህ በተግባር የተመለከትንበት ነውም ብለዋል። የስምምነቱ አተገባበር በመልካም ሂደት ላይ እንደሆነም ገልጸዋል። የህብረቱ የስራ ኃላፊዎች ለዚህ ስኬት ያደረጉት ከፍተኛ ያሉትን ጥረት በአድናቆት ገልጸዋል። ከህብረቱ ኃላፊነት ተረክበው የሰላም ስምምነት እንዲከናወን ብርቱ ጥረት ላደረጉትም ምስጋናም አቅርበዋል። ሚኒስትሩ አክለውም ያለፉት 2 ዓመታት መንግስታቸው በአፍሪካ ህብረት ላይ ያለውን እምነት ያረጋገጠበት መሆኑንም ተናግረዋል።
ኢትዮጵያ ከአፍሪካ ሀገራት ከፍተኛ ድጋፍ ሲደረግላት ከተባበሩት መንግስታት ከፍተኛ የሰብአዊ መብት ምክር ቤት አባል ሀገራት ግን ያልተፈለገ የፖለቲካ ጫና ሲደርስባት እንደነበረም አልሸሸጉም። አቶ ደመቀ መኮንን እንዳሉት ኢትዮጵያ የህብረቱን ስራ አስፈጻሚ ድጋፍ በሌላ መሰረታዊ ጉዳይ ትሻለች ብለዋል። የአፍሪካ የሰብአዊና መብቶች ኮሚሽን ራሱን የቻለ መርማሪ ኮሚሽን አቋቁመዋል። ኮሚሽኑ ይህንን አካል ያቋቋመው መንግስት ከብሔራዊ የሰብአዊ መብት ተቋማችን ጋር በጋራ የምርመራ ስራ ለማከናወን ያቀረበውን ጥሪ ወደ ጎን በመተው ነው። መንግስት በሰላም ስምምነቱ መሰረት በብሔራዊ ምክክር ኮሚሽን አማካኝነት የሽግግር ፍትህን ለማስፈን ጥረት እያደረገ ነው። እየተከናወኑ ያሉ የተጠያቂነት እርምጃዎችም አሉ። ኢትዮጵያ መርማሪ ኮሚሽኑ በመቋቋሙ አዝናለች። የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን የአፍሪካ መር የሰላም ስምምነቱንና አተገባበሩን ዝቅ አድርጎ ሊመለከት አይገባም። ኮሚሽኑ ስራውን ሲያከናውን የአባል ሀገራቱን የግንኙነት መርህ ተከትሎ ሊሆን ይገባል። ኮሚሽኑ እየተከናወነ ያለውን ብሔራዊ ጥረት ወደ ኋላ በማለት ብቻውን ሊያከናውነው ያሰበውን ምርመራ ማቆም አለበት። የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽን ኮሚሽነር ሬሚ ሃጎይ ሉምቡ ለዚህ ለአቶ ደመቀ መኮንን ንግግር የአህጉሩን የሰብአዊ ሁኔታ ዘገባ ሲያቀርቡ ቀጥተኛ ምላሽ ሰጥተዋል። የተፈጸመውን የሰብአዊ መብት ጥሰት ከማውገዛችን በፊት መጀመሪያ የምርመራ ስራውን እናከናውናለን። ይህ የምርመራ ስራ መረጃው ተጣርቶ እስካልወጣ ድረስ አሁን እንዲህ ነው እንዲያ ነው ብለን መረጃ ልንሰጥ አንችልም። ሚስጥራዊ ስራ ነው። ስራውም እየተከናወነ ይገኛል። ገለልተኛ ሆነን ስራውን በጥብቅ ሚስጥር ማከናወናችንን እየቀጠልን ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሰጡትን መግለጫ ማድመጣቸውን የገለጹት ሬሚ የኢትዮጵያ መንግስት የተቋማቸው ተባባሪ መሆንና ኮሚሽናቸውም ከመንግስት ጋር በትብብር እንደሚሰራ ተናግረዋል። ይህ መግለጫ የአፍሪካ የሰብአዊና ሕዝቦች መብቶች ኮሚሽንን ስራ ያስተጓጉላል ብዬ አላስብም። ከመንግስት ጋር እንተባበራለን። የአፍሪካ የሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ምክር ቤት ጥያቄዎችን እንከተላለን። ሁለቱም የተቋማችን አጋሮች ናቸው። የራሳችን ስልጣን፣ የራሳችን ስራ አለን። ምናልባትም አንድ ቀን ሁለቱ በጋራ ይሰሩና በትክክል ትግራይ ላይ የተፈጸመው ምን እንደሆነ ታውቅ ይሆናል። ስለዚህ ቀደም ብዬ እንዳልኩት የአፍሪካ መርማሪ ኮሚሽን የተባበሩት መንግስታት የሰብአዊ መብቶች መርማሪ ኮሚሽን እንዳደረገው መግለጫው ስራው እንዳይከናወን የሚከለክለው አይሆንም። ማንንም እየከሰስኩኝ አይደለም። ስራችንን ግን ገለልተኛ በሆነ መልኩ ነው እየሰራን ያለ ነው። አፍሪካ ነፃ የንግድ ቀጠና ትስስር እንዲኖራት፣ ሰላምና ደህንነት እንዲሰፍን፣ ድህነትና ድርቅ እንዲቀንሱባትና ከአስከፊ ስደትም እንድትላቀቅ በየዓመቱ በመሪዎቹ ቢመከርም ውጤቱ በተቃራኒው ሲሆን ይስተዋላል። የእርስ በርስ ጦርነት፣ የመንግስት ግልበጣ፣ ግጭት፣ ስደት፣ ድርቅና ደህንነት አህጉሩን አሁንም ሊላቀቁ አልቻሉም። የካቲት 11 እና ነገ እሁድ በሚደረገው የመሪዎቹ ጉባኤ በእነዚህ ጉዳዮች ዙሪያ በዋናነትም ነፃ የንግድ ቀጠናን እንዴት መተግበር እንደሚቻል ይወያያሉ ተብሎ ይጠበቃል። ዘገባው የዶቼ ቬለ ነው። ክቡራትና ክቡራንም የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ እንግዲህ በዋነኝነት በወቅታዊ ጉዳይ ላይ ያለው የአፍሪካ ህብረት ስብሰባ እየተከናወነ ይገኛል። በዚህ ጉዳይ ላይ ተያያዥ ጉዳዮች መረጃዎችም እየወጡ ነው ያሉት። ለማንኛውም በዚህ ጉዳይ ላይ ሌላ አዲስ ነገር የሚኖር ከሆነ በመሃል ገብተንም የምናሳውቃችሁ ይሆናል። ስለነበረን ቆይታ በጣም ከልብ አድርገን እናመሰግናለን። ተስፋዬ ገብረ ማርያም ነበርኩኝ። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ።